ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ያኛውን እህታችንን ወደ ጊራና የሚሄደውን የእናቷን surprise አሳይቻችሁ ነበረ። ለመቀየሪያ ደግሞ ይህን ነው በቀይ ቡኒ color ማለት ነው። በጣም ነው የሚያምረው፣ ያምራል። መሻአላ ምንም የተዝረከረከ ነገር የለውም። እና ያው እንዳልኳችሁ ሲለብስ በደንብ ሲለብስ ነው የሚያምረው። እኔ ስለማላለበስኩን ነው ብያችኋለሁ። ሌላው ነገር ምንድን ነው? እዚህ ማስረዳት የምፈልገው በባለፈውም ስለተጠየቅኩኝ እና ይህን ነው አሰራሩ ደግሞ የሆነ ትንሽ ቀነስ ያደርጋል ያልኳችሁ ዘርፉ፣ ይሄ ዘርፉ ጫፍ ጫፍ ላይ የምታዩት ያው ለብቻ ነው የሚገዙት ማለት ነው። ሂሳቡ ለብቻ ነው የሚገዙት። ስለዚህ ባበዙት ቁጥር ሂሳቡ ይጨምርባቸዋል፣ በቀነሱት ቁጥር ደግሞ ሂሳቡ ስለሚቀንስ ይህም V ቅርጹ መሀል ላይ የሚሆነው ሲቀር አሁንም የልብስ ዋጋ የሽያጭ ዋጋ ትንሽ አስተያየት ይኖረዋል ማለት ነው። እና ለኩልህም የፍራሹ ደግሞ አንድ ጊዜ እና ምን መሰላችሁ፣ በባለፈው አንዲት እህታችን አሰራሩ በስተጀርባ በይሄ በአሰራሩ እንዴት ነው በሶስታ ነው በምንድን ብላ ጠይቃኝ ነበር። እና እንደዚህ በማሰሪያ ቢሆን የተሻለ ነው ሀባይቢ። የፈራሻችሁን ልብስ እንደዚህ እንትን የምታሰሩ ከሆነ ማለት በዚህ የመጅሊሱን ጨርቅም ሆነ የከፈዩን የምታሰሩ ከሆነ መጅሊስ ካላ አይደለ በዚህ መልኩ እንደዚህ በማሰሪያ ቢሆን በጣም የተሻለ ነው። ለምን ካላችሁ በሚቀየርበት ሰዓት ሲታጠብ የሆነ በሽምቃቅ ነገር ከሆነ የመበላሸት ባህሪ ያለው። ለምን ፍራሽ ትልቅ ነው፣ እሱን ግባ ትግባ መታገል አለ። በዛን ሰዓት በታጠበ ቁጥር እንደዚህ እንትን ሲል የመበላሸት ባህሪ ያለው እንደገና ማስቀየር እንደገና ሁልጊዜ ግን ይሄ ካላስ ያኔ እስካለቀ ድረስ አልሐምዱሊላህ እየቀየሩ እኔ አሁን ሁለቱም የእንትኔ ይሄ ፍራሽ ልብሴ የተሰራው እንደዚህ ነው። ፍራሽ ልብሱ ማለት ነው የተሰራው እንደዚህ ነው፣ በማሰሪያ በቃ ከእስከ ጀርባ ነው። ምንም የሚያገናኘው ነገር የለም፣ የሚያስጠላ ነገር የለም። እንደውም ደስ ነው የሚለው ማለት ነው። እና እንደዚህ አድርጋችሁ ብታሰሩት ኸይር ነው እላችኋለሁ። አንዳንድ ጊዜ ደግሞ ይህ ብቻውን ብቻውን እኔ ባይኔ አይቻለሁ። የሆነ ቤት ልፈርሽ ሄጄ ይህም ብቻውን ከዚህ በጎማ ነገር አለው ጫፍ ላይ ጥልቅ ብቻ ነው የሚለው። እኔ እንደዛ አይስማማኝም። ምክንያቱም ፍራሹ ራሱ ፍራሹ ዛቱ ይጎዳል። መሬት ላይ ሲሆን ምንም የተነጠፈ ነገር ቢኖርም ፍራሹ ይጎዳልና ላዚም መልበስ አለበት እስከታች ማለት ነው። እና እንግዲህ እህታችን ለእናቷ ያደረገችው ማሻአላ ተባረከላ፣ አላህ ይቀበላት። እናትን ማስደሰት ሀቂቀተን በጣም ደስ ይላል። ያው እንደዚህ ደግሞ አሳራፊ ነገር የለም። አሁን አንሶላ ከሆነ መቼም ያለ እንደው የእናት ቤት ነው ብለን ወይም ደግሞ ለእኛ ራሱ ቅያር በአንሶላ ዝም ብለን አንሶላ ነገር ነጠላ ከሆነ እንግዲህ መጥቶ ቁጭ ሲል ልጅ ምናምን አብረው ይመጣሉ። እንደዚህ ሲደባደቡ አንሶላ ከሆነ እየተንሸራተተ ሀታ በግልባጩ ቢቋጠር እንኳ የመንሸራተት ባህሪ የሆነ በቃ አሁኑ ተነጥፎ እንዳልተነጠፈ እንዳልተረተበ ነው የሚሆነው። ግን ይሄ በማሰሪያው ጥብቅ ብሎ ይታሰራል፣ አለቀ። የመጣ ልጅ እንትን ቢል ቢደባደቡበት ማሻአላ አልሐምዱሊላህ በጣም ደስ የሚል ነው ይሄ። በዛ ላይ ጨርቁ ጠንካራ ነው። ቆሻሻ ራሱ እንትን የማለት ባህሪ ያለው ያው እንደ ከለሩ ይወሰናል እንጂ እና ይሄ ጨርቁ የከፋይም በሉት የዚህ አሪፍ ነው ማለት ነው። እና ከአንሶላው ሁለት እጅ እንትን ያስመርጣል። ያ ደግሞ አሁን ላይ የመጣው በተለይ አንሶላው አሁን የሚሸጠው በጣም ከለሩ በቃ አንድ ጊዜ ሲታጠብ ከለሩ ግፍፍ የማለት ባህሪ ያለው እኛ ከይህ የሚሸጠው ማለት ነው። እና ከዛ ይሄ ጨርቅ በጣም ወሳኝ ነው። አንድ ጊዜ እንደምንም ተብሎ ከተገዛ በቃ ያው ማጠብ ማልበስ ንጽህናውን መጠበቅ ነው እንጂ ለመቀደድም ሆነ ለምናምን አይጋለጥም።
በጣም አሪፍ ነው። አንዳንድ ጊዜ እኔ ለምን እንደሆነ ባይገባኝም ዘርፉም ይመዘዛል የዚህ ማለት ነው። ግን እኔ በፊት በፊት ወዲያውኑ የገዛሁት ምንም አልሆነም። አንድ ጊዜ ገዝቼ ደግሞ የመዘርዘር ባህሪ ያለው ዘርፍ አለ እንጂ ጨርቁ ምንም አይሆንም። ይሄ ራሱ ዘርፉ ጠንካራ ነው ያስታውቃል። ሲያዩት የሆነ ዘክዛካ ነገር አለ አንዳንድ ጊዜ እንትን የሚልና እንግዲህ እነሱን እየጠየቅን ነው እንጂ እኛ ወይ ሁልጊዜ የሚሰሩ ናቸው ለዚህ የሚያውቁት ባህሪውን እና ይህንን እንትን እያልን ማሰራቱ የተሻለ ነው ከአንሶላው ማለት ነው። እና ሀባይቢ እንግዲህ ሀገራችንን አላህ ሰላም ያድርግልን። በተረፈ ሁሉም ሀገር ሰላም ሲሆን ነው የሚያምረው። ሁላችሁም ደግሞ ለሀገራችሁ ያብቃችሁ፣ ለቤተሰብ ቤተሰብን ማስደሰት እንደዚህ በሙሉ ሲኖሩ በጣም ደስ ይላላችኋለሁኝ። ኢንሻአላ እንግዲህ ደግሞ የሮመዳን አስቤዛ ኢንሻአላ አሳይን እያላችሁም በግል ዋጋውን እየጠየቃችሁ ነው። ለሁላችሁም በሚገባ መልኩ ዱቄቱን፣ ዘይቱን ከነዋጋው በወቅታዊ ዋጋው ኢንሻአላ አሳያችኋለሁ ብዬ አስቤያለሁ። ኢንሻአላ ቢኢዝኒላህ ገናም ያው እንግዲህ እየደረሰ ነው። እርግጥ ኢንሻአላ በሰላም ያደርሰን። እኔም አሳያችኋለሁ እላችኋለሁ ቢኢዝኒላህ ያኔ የሁሉንም ዋጋ አሳያችኋለሁ። እና ደግሞ የሙርሻን እንግዲህ በቀጣይ አቅርቢልን ብላችሁ ነበር። የሙርሻን አሞታል። ያው እንግዲህ አላህ እሺ፣ ልጆቹ አንድ ሳምንት ደህና አንድ ሳምንት እንደዚህ ነው የሚያደርጋቸው እና ትንሽ ወረፍረፍ አድርጎታል። እስካሁንም እሱ ጋር ነበርኩኝ እና ገደም ብሏል ማለት ነው። በጣም እንትን ይለዋል፣ የሆነ ብርድ ምናምን ሲሆን ይነሳበታል ማለት ነው እና በዚህ ምክንያት ነው ያልቀረበው እላችኋለሁ። እንግዲህ አብሽሩ፣ በሌላ ሰዓት እስከምንገናኝ አላህ ሁላችንም ሰላም ያድርገን። ሰላም አለይኩም ወራህመቱላሂ ወበረካቱ።